ማስመሰል በጣም ነው የሚችሉት። እቤትና ውጪ የተለያየ ህይወት የሚኖሩ ማለት የቤት ቅጋ የውጪ አልጋ። በጣም ብዙ ሰዎች ቤተክርስቲያን ጻድቅ ለምን ሲባል በሰው ፊት በጣም perfect ስለሆኑ፣ ውጪ ደጉ ሳምራዊ፣ ቤቱ ውስጥ ደግሞ አውሬ የሆናችሁ ትኖሩ ይሆን? ፈሪሳውያን የሚገርሙ ተዋናያን ናቸው፣ ቲያትረኞች ናቸው። ማስመሰል በጣም ነው የሚችሉት። ትወና ደግሞ መድረክ ይፈልጋል። የእነዚህ ሰዎች የመተወኛ መድረካቸው ቤተ መቅደስ ነው። ቦታቸው ሊያገለግሉ የተሾሙበት ቦታ ላይ ነው ቲያትር የሚሰሩት። አስመሳዮች ናቸው። ወየውላችሁ። ይህንን ቃል ስታዩ አሁንም አገልጋዮች የሚኖሩት ኑሮ፣ የሚያገለግሉት አገልግሎት በቤታቸውና በቤተ ክርስቲያን፣ በቤታቸውና በመቅደስ፣ በቤታቸውና አገልግሎት በሚሰጡበት ቦታ ላይ የሚገርም አይነት ቲያትር የሚሰሩ ሰዎች አሉ። የእነዚህ ሰዎችን ህይወት ከምን ጋር ታመሳስለዋለህ ካላችሁኝ፣ እግዚአብሔርን እናውቃለን ብለው፣ ሕጉን እናውቃለን ብለው፣ ነገሩ ገብተኗል ብለው እቤትና ውጪ የተለያየ ህይወት የሚኖሩ ማለት። ዛሬ በአገልግሎት በጣም ብዙ ሰዎች ቤተክርስቲያን አካባቢ አንደኛ አንደኛ ነው የሚጫወቱት። በቤታቸውና በኑሯቸው፣ በትዳራቸው፣ በጓዳቸው፣ በመኝታ ቤታቸው፣ በውስጣቸው ደግሞ ሌላ ችግር አለ። ዋናውን ጥለውት በትርፍ የሚጫወቱ፣ በትርፍ ላይ በጣም perfect የሚመስሉ ናቸው። ዛሬም እነዚህ ሰዎች አሉ። አንዳንድ እንደውም የተናደዱ ሚስቶች የቤት ቅጋ የውጭ አልጋ የሚባሉ ሰዎች ታውቃላችሁ? እነሱ ማለት ነው። ዛሬ ቤት እንዴት ናችሁ? ቤተክርስቲያን እንዴት ናችሁ? ለትዳር አጋሮቻችሁ እንዴት ናችሁ? ለልጆቻችሁ እንዴት ናችሁ? ለወንድም ለእህቶቻችሁ እንዴት ናችሁ? ስራ ቦታ እንዴት ናችሁ? የምትውሉበት ቦታ እንዴት ናችሁ? የምታድሩበት ቦታ እንዴት ናችሁ? ቲያትር እየሰራችሁ ነው። አስገራሚ ሰዎች አሉ ቤታቸው ውስጥ። ቤተክርስቲያን ደግሞ ጻድቅ፣ ቅዱስ፣ ትንሽ የመልአክ ክንፍ እዚህ ውስጥ ያላቸው፣ ድብቅ መልአክ ክንፍ ያላቸው የሚመስሉ ሰዎች ወየውላችሁ። ቲያትር የምትሰሩ ሰዎች ወየውላችሁ። እናንተ ነው መልእክቱ። ቤታችሁና ቤተክርስቲያን በጣም የተለያየ ህይወት ያላችሁ። በጣም ብዙ ሰዎች ቤተክርስቲያን ጻድቅ፣ በጣም perfect፣ አስተያየት ሲሰጡ፣ ንግግር ሲናገሩ፣ ሁሉ ነገር ሲያደርጉ በጣም perfect፣ በውጪ wanted፣ ሌባ፣ ፖሊስ የሚፈለጉ ወንጀለኞች፣ አጭበርባሪዎች እነሱ ማለት የሌሉበትን የሚያወሩ ጻፎችና ፈሪሳውያን በአስራት ጉዳይ ምንም አታወጡላችሁ። ዛሬ በጣም perfect የምትመስሉ፣ ቤተክርስቲያን አካባቢ በጣም active የምትመስሉ፣ በጎ የምታደርጉ የምትመስሉ፣ እያንዳንዱ ነገር የምትቆጥሩ፣ ቆጥራችሁ እያንዳንዷን ነገር የምታደርጉ፣ ግን ዋና ነገር የከዳችሁ ሰዎች እግዚአብሔር ለእናንተ ነው የሚያወራው። ዋና ነገር የላችሁ። በጣም ጎበዞች ናቸው እነዚህ ሰዎች። ማንም ሰው ንስሐ ግቡ ብሎ አይሰብካቸው። ለምን? Perfect ናቸው። ይጸልያሉ፣ ስርዓት ያወጣሉ። እንደውም ቆጥረው እንዳልኳችሁ ከከሙኑ ያወጣሉ፣ ከጥቁር አዝሙድ ያወጣሉ፣ ከእያንዳንዱ ነገር በጣም። ስለዚህ እነዚህ ሰዎች ተጠንቅቀው ስለሚኖሩ ወደ እነሱ አቅጣጫ ንስሐ ግቡ ብሎ መስበክ የሚችል ሰው የለም። ለምን ሲባል በሰው ፊት በጣም perfect ስለሆኑ። በጣም አስቸጋሪ የሆነው እንደዚህ አይነትን ሰዎች መምከር ይሉኛል። አንዳንድ ሚስቶች መጥተው ቢመጣ ያሳምንሃል፣ ብትመጣ ታሳምንሃለች፣ ብታየው እኮ በጣም perfect ነው፣ እያንዳንዱ ነገር ላይ ጥንቅቅ ያለ ነው የሚባሉ ሰዎች አሉ። እነሱ ማለት ናቸው ቲያትረኞች። ስራ ቦታ ወንበዴ፣ ወንጀለኞች፣ የተሰወሩ መሰሪዎች፣ ማንም ሰው እነሱን ሀይ እንደዚህ ብሎ ማይላቸው ክፉዎች፣ ዋና ነገር የጎደላቸው ነፍሰ ገዳዮች፣ ትሁት የሚመስሉ፣ ጨዋ የሚመስሉ፣ ተመለሱ ተብለው እነሱን ለመስበክ በጣም የምትቸገሩባቸው ማለት። ቤተክርስቲያን አካባቢ እንደዚህ አይነት ቲያትረኛ ሰዎች አስቸጋሪ ናቸው። እነዚህ ይሄ እግዚአብሔር ቃል ገልጦ ካላሰጣቸው በስተቀር አይቻልም። ወንድ የሆነ አይደፍራቸው፣ ከባድ ናቸው። በሌላው ነገር ላይ በጣም እንትን ናቸው፣ ትጉ ናቸው። እነዚህ በጣም ወሳኝ የሆኑ ግድንግድ ግድንግድ የክርስትና core የሆኑ ነገሮችን miss አድርገዋል። Church ውስጥ active ናቸው። የሆነ ነገር ሊገዙ ይችላሉ። ቤተክርስቲያን ትልልቅ sound system ሊገዙ ይችላሉ። Mixer ሊገዙ ይችላሉ። Light ሊያደርጉ ይችላሉ። ሊያሳብዱት ይችላሉ። ሶፋ ወንበር ሊገዙልን ይችላሉ። በጣም perfect ብዙ ማንም ሰው ሀይ ወይኔ ደግነቱ፣ ወይኔ በጎነቱ፣ ወይኔ ቸርነቱ፣ ወይኔ አስራቱን ሲከፍል፣ ወይኔ ምንም እኮ ነው፣ እያንዳንዱ ነገር ላይ ምንም አታወጣለትም ነው የሚባሉ። ግን ዋናውን ነገር miss ያደርጉ። ስነ ምግባር ክርስትና የሚፈልገው ትልቁ ስነ ምግባር ሞራል ላይ ግን ወድቀው ዋናውን ነገር ስለምትተው ወየውላችሁ። ዋና ነገር miss ሲያደርጉ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 8 ላይ ያለችው ሴትዮ ጋር ልውሰዳችሁ። እሷ ሴትዮ በጣም ነው የምትገርም። ስታመነዝር የተገኘችው ሴትዮ ታስታውሳላችሁ። ፈሪሳውያን ናቸው ያዟት፣ ይዘዋት መጡ። ሶስት ዋና ዋና ነገር እንዴት miss እንዳደረጉ ፈሪሳውያን ናቸው። እነዚህ ናቸው ከከሙኑ አስራት የሚያወጡት፣ ከጥቁር አዝሙድ ቆጥረው የሚያወጡት። በጣም የሚገርሙ ናቸው። ያዟት ያዟትና ይዘዋት ኢየሱስ ጋር መጡ። በጣም በጥንቃቄ የሚሄዱት፣ በጣም ጥንቅቅ ያሉ መንፈሳዊ የሚመስሉት አስመሳዮች፣ በፊት ለፊት ቁጭ ብለው ምንም ሰው እነሱን ሊገስጻቸው በጣም clear የሚመስሉ፣ ንጹህ የሚመስሉ ዋና ነገር miss ያደረጉ ሰዎች መጡ። እያዳፉ አመንዝራለች ብለው የሚያስቧትንና የያዟትን ሴት ሙሴ ውገሯት ብሏል፣ ስታመነዝር አግኝተናታል አሉት። ምንዝርና የተያዘ ሴት ተመልከቱ፣ ፍርድን ሲጥሉ ከማን ጋር ነው ያመነዘረች? የታለ ሰውዬ? ይሄ ፍርድ ነው? ጤነኛ ፍርድ ነው ወይ? Perfect ናቸው፣ ይለቅማሉ፣ ግን ጥቁር አዝሙድ ይቆጥራል፣ ከሙን ይቆጥራሉ። ግን ዋና ነገር miss ይሄ ምንድን ነው የሚያሳየው? ፍርድን ምን አድርገው አዛብተውት፣ ዋናውን ነገር ጥለውት። የታለ ወንዱ? ከማን ጋር ነው ያመነዘረችው? ፍርድ ከሆነ ይሄ ነው። ፍርድ ከሆነ በትክክል ንጹህ ነን ካሉ እነዚህ ሰዎች ፈሪሳውያን ነን፣ እኛ ፊት ለፊት ነው ያለነው፣ በሙሴ ወንበር ተቀምጠናል ካሉ የታለ ወንዱ? ፍርድ የታለ? ዋናውን ጥለውታል። ፍርድ ላይ የሉበትም። ፍርድ ባለፈበት አያልፉ። ፍትህን ጥለዋል። ያዳላሉ። አንድ ግለሰብ ላይ ይፈርዳሉ። ውሸታሞች ናቸው፣ አስመሳዮች ናቸው። ፍርዳቸው ትክክል አይደለም። ያዳላሉ፣ ለቀረቡት ያዳላሉ። ይሄን የዘመዳቸው ነው፣ እሱን ወደ ጓሮ አስገብተው ይህችን ምስኪን አምጥተው አስጥተው ሊገሏት ነው ይመጡ። ከዚህ ሰውዬ ጋር ዘመድ ሊሆኑ ይችላሉ፣ ቤተሰብ ሊሆኑ ይችላሉ፣ ጓደኛ ሊሆኑ ይችላሉ። ፍርድ ጋር ሲመጡ ያዳላሉ። ዋና ነገር ጥለዋል።
ትክክል አይደለም። ምህረትን ስለምትተዋት እቺ ሴትዮ በዝሙት ስትያዝ በዝሙት የያዛት ሰውዬም አመንዝሯል። እሱ በህይወት የሚኖረው ቆሞ የሚሄደው በምንድን ነው? በምህረት በሉልኝ። ድንጋይ ሊወረውር ግን መጣ። አይገርም? እሱ ምህረት እየተነፈሰ ምህረትን ነፍጓት ሴትዮዋን ትወገር ብሎ መጣ። ኢየሱስ ከያዘው ሰዓት ድረስ ድንጋይ ወርዋሪዎቹ ንጹህ መሆናቸው እኮ ነው። ምህረት እንዳቆማቸው ረስተውታል። እንደ አንዳንድ ሰዎች ማለት ነው። በምህረት መጥተው ከነ ጥንባቸው፣ ከነ ግማታቸው፣ ከነ ቆሻሻነታቸው ተቀብለን አስተምረን አጥምቀን አቁመናቸው እሱን ተቀብለው ሊፈርዱ ጀምሩ አላቸው። ኃጢአት የሌለበት ብሎ ኢየሱስ ወደ መሬት ለምን እያንዳንዱን ምሕረት እያስተነፈሰው እንዳቆመው ያውቅ። ምሕረት ተቀብላችሁ ምሕረት የምትነፍጉ ኃጢአተኛ ሰው እግዚአብሔር ሲቀበለው ለምን ደበራችሁ? ችግር ያለባቸው ሰዎች እግዚአብሔር ቤት ሲቆሙ ለምን ደበራችሁ? እንቆጣጠር ይውጣ። ኢየሱስ እኮ አመጣና ዋና ነገር እንደጣሉ በሉ የሌለበት አላቸው። ሾፍ ሲያደርጉ ወደ ውስጥ ሁሉም ሌባ። ምሕረትን ያቆመው ምሕረት ነው እየተነፈሰ የሚኖር። የእግዚአብሔር ምሕረትን እየተነፈሰ ምሕረትን የሚነፍግ። ምሕረት ከተቀበላችሁ ምሕረት ስጡ። ትንሽ ቆየት ስትሉ በእግዚአብሔር ቤት ስት ያደረጋችሁት ሰዎች ሸሚዝ ስትቀይሩ፣ ገላችሁ ስትታጠቡ፣ ጠረናችሁ ሲቀየር፣ ሽቶ ስትቀቡ፣ ቆንጆ ሬስቶራንት መርጣችሁ ስትበሉ፣ ፊት ወንበር ስትቀመጡ፣ አገልጋይ ጓደኛ ስትሆኑ፣ በጣም እግዚአብሔር ቤት ስትከርሙ ትንሽ እግዚአብሔር የሆናችሁ የመሰላችሁ ማንም እንዳይመካ በስራ አይደለም፣ የእግዚአብሔር ጸጋ ብቻ። ዋና ዋና ነገር ትጥላላችሁ አላቸው። ማህበራዊ ሚዲያ ላይ ምንድነው እያየን ያለ? ምንድነው በየቸርቹ እያየን ያለ? ምንድነው አንዱ አንዱ ነክሶ የያዘበት ምክንያት? ለምንድነው ወንድም ሲመለስ ወንድም የተደበረው? ለምንድነው የተናደድነው? ለምንድነው ፊታችን የጠቆረው? ምንድነው የገባብን እዚህ ውስጥ? ምሕረት። ሶስተኛ ታማኝነት። ተላልፈው እግዚአብሔር ምሕረት አድርጎላቸው እንደቆሙ ይሄንን ማመን ነበረባቸው። ይሄንን አምነው ለፍርድ ባልቀረቡ ለሕጉ ታማኞች አይደሉም። እነሱ ያልታመኑለትን ሕግ ሰው እንዲታመንለት ይዞ መምጣት ታማኝነትን ማጉደል፣ እኛ የሌለንበትን ነገር ሌላው ሰው እንዲኖርበት መፈለግ ታማኝነት፣ ለሕጉ ያለንን ታማኝነት መጓደል ነው የሚያሳይ። ፍርድን፣ ምሕረትን፣ ታማኝነትን ዋና ዋናውን ነገር ስለምትጥሉ ወየውል። ታማኝ ያልሆኑለትን ሕግ ነው እናስጠብቃለን። እነሱ ታማኝ አይደሉም ለሕጉ። ዛሬ ብዙ ሰዎች ሌሎች ሰዎችን በቃ እንዴት እንደሚያሸክሟቸው፣ ቀንበራቸው እንዴት እንደሚያከብዱባቸው፣ በእግዚአብሔር ምሕረት ቆመን፣ በእግዚአብሔር ይቅርታ ቆመን፣ በልብ ስፋቱ ቆመን፣ በደሙ ቆመን፣ በጸጋው ቆመን፣ ጌታ እንዳቆመን ካወቀን እኛ ታማኝ ያልሆንለትን ነገር ሰዎችን በግድ ማስጨነቅ፣ ለመውገር መሞከር ይሄ ሌላኛው ነው የጣሉት። ወየውላችሁ ያስባላቸው እሱ። ከጥቃቅን ነገሮች አስራት ሲሰጡ እነዚህ ሰዎችን በታማኝነት ጉዳይ አይጠረጠሩ። በምንም ታምር እነሱ በዝሙት አይጠረጠሩ። ኢየሱስ ነው የያዛቸው ኢየሱስ። በሌላ ነገር በጣም active ናቸው። በዛሬ ጊዜ ደግሞ ስታዩቸው ቤተክርስቲያን አካባቢ በጣም active ናቸው። ቤተክርስቲያን እነዚህ እኮ መሪዎች ናቸው እኮ፣ እነዚህ እኮ አገልጋዮች ናቸው። መንፈሳዊ ነገር ላይ፣ ቦታ መግዛት ላይ፣ ቦታ ቤት መስራት ላይ፣ ቤተክርስቲያን ማሳደግ ላይ ምናምን በጣም ለፊ ተጣጣሪ፣ ደካሚ፣ አገልግሎት የጌታ ስራ እውነት ይመስላል። በጣም ነው የሚለፉት። ግን ዋና ነገር ትተዋል። ፍርድን ትተዋል፣ ምሕረትን ትተዋል፣ ታማኝነትን ትተዋል። ዋናውን ስለምትጥሉ ነው። ቤተክርስቲያን አገልጋይ ሆን የኢየሱስ ጓደኛ ብትሆን አታመልጥ። አጋንንት ትንሽ ክፍተት ካገኘ ውትፍ ይሁዳ ውስጥ ውትፍ ገባበት ይላል። አብሮት እየበላ ገባበት። ኢየሱስን ለመሸጥ process አደረገ። ስንት ትሰጡኛላችሁ አለ። ሄደና ተነጋገረበት፣ ሸጠው። ኢየሱስ ቃየል ግብት አለ ሳይናገረው ቀርቶና ኢየሱስም እኮ ተናግሮ አብሮኝ በገበታ የቀረበው በወጭት ውስጥ የጠለቀው እሱ ይሸጠኛል ማን ይሆን ይባላል አለ እኮ። ለንስሐ እድል አለው። ለንስሐ ጌታ ሆይ የሆነ ነገር ተሰምቶኛል፣ ከሰዎቹ ጋር ተነጋግሬያለሁ፣ ጸልይልኝ አድነኝ ቢለውስ ኢየሱስ አድኖ? እነዚህ ሰዎች miss ያደረጉት ነገር አለ። ከወንድም ጋር አንዳች ካለ አለ መባህን ልትሰጥ መጥተህ የቆጠርከውን ይዘህ መጥተህ ከወንድም አንዳች ካለ ተወውና እሱን ሂድና ጨርስ የሚለው ጠፍቶበት። እንዴት ናችሁ? ቤት ሰፈር እንዴት ናችሁ? ትዳር እንዴት ነው? ቤትና ውጪ እንዴት ናችሁ? ውጪ ደጉ ሳምራዊ፣ ቤቱ ውስጥ ደግሞ አውሬ የሆናችሁ ትኖሩ ይሆን? ሚስቶቻችሁ ምንድን ነው የሚሏችሁ? ማንም የሚላችሁ ውሸት። ሚስትህ የምትለው ትክክል፣ ባላችን አጠገባችን ያለው ሰው የሚለን ነው ትክክል። Challenge አድርጎኝ እንዴት ፈትኖኝ ቃሉ እንደሚመጣ እኔና ጌታ ነው የምናውቀው። ራሳችንን መበረበርን ባልተፈረደብን። ስለዚህ የትኛውን ክርስቲያን መንፈሳዊ ነገር ለማድረግ ከመጣደፉ በፊት የበደለውን ይቅርታ ማድረግ አለበት። የተበደለም ከሆነ ይቅር ማለት አለ። ምንም አይነት ነገር አታድርጉ። ዋና ነገር እሱ ስለሆነ ቁጭ ብላችሁ ለይቅርታ ልባችሁን ቆልፋችሁ እጅ አንስታ አምልከ ተባርከ ባርኮት ተቀብለ አስራትና መባ ሰጥተህ አትሂድ። ዋና ነገር miss አድርገሃል፣ አትድከም። ወየውልህ ነው የሚለው ጌታ። ዛሬ የኢትዮጵያ ቤተክርስቲያን ምን ውስጥ ነው ያለች? ምን ጉድ ነው ያለብን? ስለዚህ ትኩረት ልናደርግ የሚገባን ዋና ነገር ዋና ምንድን ነው ብለናል? ለእግዚአብሔር ያለን ፍቅርና ባልንጀሮቻችን ያለን፣ ለሌሎች ሰዎች ያለን ፍቅር። ልብን ማንም የሚመረምረው? እግዚአብሔር። ለሰው ሁሉ እኩል ፍቅር መስጠትና እየለዩ እየነጣጠሉ ፍትህ እያዛቡ ሀብታሙን በጣም ማሸርገድ፣ ጭራ መጥረግ፣ ፍራንክ ላለው ለሚጋብዝ በጣም መንከባለል፣ ለምስኪንና ለድሃ ፊት መንሳት፣ ሰላም ላለማለት ፊት አዙሮ መሄድ፣ እሱና ይሄ በጣም ነው የሚለያይ። ዋናውን ነገር ዋና አድርጉ። ዋናው ፍቅር ነው። ዋናው ነገር ይሄ ነው። አስራት መሰብሰብ፣ ፍራንክ መሰብሰብ፣ የሆነ ኮልኮሌ መሰብሰብ አይደለም። ዋና እግዚአብሔር ይርዳን።